4 ቢሊዮን ዶላር የኢትዮ ጅቡቲ የምድር ባቡር ፕሮጀክት አካል የሆነው የደወሌ ጅቡቲ ምድር ባቡር በዛሬው ዕለት በይፋ ተመርቋል።
የ100 ዓመት ታሪክ ያለው የኢትዮ ጅቡቲ የባቡር መስመር የሁለቱን ሀገራት ሁለንተናዊ እድገት በሚያመጣ መልኩ ተገንብቶ ነው የተመረቀው። በምረቃው ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዳሉት፣ የኢትዮ ጅቡቲ የባቡር መስመር ሁለቱ ሀገራት ፈጣን የኢኮኖሚ እድገት በማስመዝገብ ግንኙነታቸውን ወደ ላቀ ደረጃ ያሳድገዋል።
ባቡሩ ውስጥ በራሱ ወደ ከ1000 በላይ ሰው ነው ያለው። ግማሹ ኢትዮጵያዊ፣ ግማሹ ጅቡቲያዊ ነው። ምን ያክል ተቀራርበን በዚህ ባቡር ውስጥ እንደምንጓዝ ታያለህ። አገራችንም እንደዚህ ተያይዘን ነው የምንጓዘው። የጅቡቲ ማደግ የኢትዮጵያ ማደግ ነው። የኢትዮጵያ ማደግ የጅቡቲ ማደግ ነው። እኛ ተያይዘን ነው የምናድገው።
የባቡር መስመሩ መገንባት ወደ መሀል ሀገር ሸቀጦችን በተሽከርካሪ ለማድረስ ይወስድ የነበረውን የ6 ቀናት ጉዞ ወደ አንድ ቀን በመቀነስ የትራንስፖርት አቅምን ያሳድጋል። ከ750 ኪሎ ሜትር በላይ ርዝመት ያለው የኢትዮ ጅቡቲ የባቡር መስመር ሀገሪቱ ለጀመረችው የኢኮኖሚ መዋቅራዊ ሽግግር አይነተኛ ሚና ይጫወታል ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
Infrastructure development is a necessity for rapid economic growth and development. It adds an impetus to poverty alleviation, industrialization and structural transformation.
ለፈጣን የኢኮኖሚ እድገት የመሰረተ ልማት አውታርን ማስፋፋት እጅግ አስፈላጊ ነው። ኢንዱስትሪን ለማሳደግ፣ መዋቅራዊ የኢኮኖሚ ሽግግር በማምጣት ድህነትን ለመቀነስ ያግዛል።
የጅቡቲ ፕሬዝዳንት እስማኤል ኡማር ጌሌ በበኩላቸው የባቡር ግንባታው የሁለቱን ሀገራት ታሪካዊ ግንኙነት ይበልጥ የሚያጠናክር ነው።
Qui unissent Djibouti et l'Éthiopie et en font
ኢኮኖሚያዊ ውህደት ለማምጣት በሂደት ላይ ያለውን የኢትዮ ጅቡቲ የጠበቀ ግንኙነት ይህ ዘመናዊ የባቡር መሰረተ ልማት ወደ ከፍተኛ ምዕራፍ ያሸጋግረዋል።
የኢትዮ ጅቡቲ የምድር ባቡር ግንባታ መካሄዱ የሁለቱን ሀገራት ኢኮኖሚያዊ ጠቀሜታ ከማስገኘቱም በዘለለ የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት እጅግ ያዳብረዋል ነው የተባለው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ ጅቡቲ።